እውነት ለመናገር ሁልጊዜም መጥፎ ነገሮችን ስናይ ያመናል፣ እናለቅሳለን። እንደ ዛሬ አልቅሼ አላቅም። የወለደ ሰው ያውቃል። ልጆችን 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 ይላል። እዚህ ጋር እንደዚህ ሲያደርጉት ምናልባትም ለልጆቹ ሰርቶ አትርፎ ወይም ሽጦ የሆነ ነገር ይዞ ገብቶ ልጆቹን ሊያበላ ሊሆን ይችላል። ችግርተኛ ሊሆን ይችላል። ሀገራችን መቼ ነው የሚያልፍላት? የሀገራችን ስቀቅንና ስቃይ መቼ ነው የሚያልፈው? እንዴ ዛሬ አልቅሼ አላቅም፣ እውነታ ለመናገር ማለት ነው። ግን አላህ ጀዛቸውን ይክፈላቸው። ብዙ ወንድሞቻችን፣ ብዙ ኸይር ፈላጊዎች ይህንን እንደዚህ የተሰቃየውንና እንደዚህ የሆነውን ልጅ የመጨረሻው የችግርና የለቅሶ የሀሳብ መጨረሻው ሊሆንለት እንደሚችል ተስፋ እየሰጡን ነው። ጀዛኩም አላሁ ኸይራ። ሁላችንም ባለን ነገር ባለን አቅም ይህንን ሰው እንተባበር። በእውነት ያማል። እኔ በሱ ቦታ ብሆን ልጆችን፣ በሱ ቦታ ሆኜ ልጆችን ሳልኳቸው አልቻልኩኝም። እኔ እውነት እውነት አለመናገር አልቻልኩም። ማውራትም አቃተኝ። አላህ የመጨረሻውን ሊያስተካክልለት የኔ ማር። እኔ ጉትትት ልበልን ያፈር ላፈር ልሂድ። በጣም ያሳዝናል። ከዚህ በመቀጠል በጣም አስደሳች ዜና ሰምተናል። ታጠቅ የሚስኪኖችን እንባ እያበሰ ነው ሁልጊዜም። ጀዛውን አላህ ይክፈለው። ታጠቅ አሁንም ቢሆን ይሄን ነገር እንደሚከታተለውና ይሄንን ችግረኛ ሰውዬ እንደሚረዳ እየነገረን ነው። በጣም እኔ ምን እንደምል አላቅም። እውነቴን ነው የምላችሁ። ወላሂ እንደዚህ ነገር ልቤን የነካው ነገር የለም። ልጆችን ልጆችን አለ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁም? ታጠቅ ሚዲያ በዛሬው ፕሮግራም ይዞላችሁ የቀረበው በማህበራዊ ሚዲያ እጅግ ልብ የሚነካው መሬት ላይ እየተንከባለለ አረ በአላህ፣ አረ በአላህ፣ አረ በአላህ ልጆቼ ልጆቼ የሚል አንድ ሰው ይታያል። የማህበራዊ ሚዲያ እየተዘዋወረ የሚገኘው ልብ የሚነካ፣ ታስታውሱ ከሆነ ባለፈው ዓመት አንድ በእድሜ የገፋ ሽማግሌ በማርያም በማርያም አረ በማርያም እያለ ነበር። ታዲያ ከታጠቅ ጀምሮ ብዙዎቻችን በማስተባበር አዎ በማርያም ያለውን አባታችንን ልቡን ጠግነንለታል። ዛሬም ደግሞ አረ በአላህ አረ በአላህ እያለ በዚህ በተከበረ ወር ወንድማችን አረ በአላህ እያለ ሲማጸን አይተናል። ልባችን ደምቷል። በቱኒዚያ አዎ አደባባይ ላይ በአረብያ እያዞረ አትክልት የሚሸጥ አንድ ቱኒዚያውያን በደንብ አስከባሪ በመቀጥቀጡና በመቀማቱ ራሱን ቤንዚን አርከፍክፎ አቃጠለ። ከዛን በኋላ ነበር ከቱኒዚያ ጀምሮ የአረቡን አብዮት አቀጣጥሎ ብዙ ሀገሮች እንዳልነበሩ የሆኑት። ቱኒዚያ ላይ የተጀመረው የመንን አመድ ያደረገው፣ ኢራቅን አመድ ያደረገው፣ ሶሪያን አመድ ያደረገው፣ ሊቢያን አመድ ያደረገው፣ እነ ሆስኒ ሙባረክን አመድ ያደረጋቸው። አዎ ህዝብ ሲገፋ በደል ሲበዛ ዜጋ አንድ ዜጋም ቢሆን ያሳዝናል። ዛሬም ወንድማችን በሚያሳዝን ሁኔታ አረ በአላህ አረ በአላህ ልጆቼን ልጆቼን እያለ ቢማጸንም ነገር ግን ደንብ አስከባሪዎች እርግጥ ነው ከመንግስት ታዘው ነው። ነገር ግን ልጁ ያሳዝናልና ይህንን ባየውበት ቅጽበት አዎ ለወንድሜ 5,000 ብር በሚል ከወንድሜ ፉአድ ሁሴን ፌስቡክ ላይ ነበር የተመለከትኩት። ጉዞ ላይ ነበርኩኝ።
ያንን ተከትሎም ብዙዎቹ በአሁኑ ሰዓት እጅግ ደህና ገንዘብ እየተዋጣ ነው። ቃል የምገባላችሁ በነገው ዕለት ሰውየው ካለበት መረጃ እያሰባሰብን በመሆኑ በራሱ አካውንት የሚከፈትለት ሲሆን ይህንን አረ በአላህ አረ በአላህ ያለውን ወንድማችን ታጠቅና እንዲሁም ሌሎችን በማስተባበር ከወንድሜ ከፉአድ ሁሴን ጋር በመሆን እጅግ በሚያረካ ሁኔታና ሁሉም ነገር ለበጎ ነው እንዲል በዚህ በተከበረ ወር በተለይም ደግሞ በመጨረሻዎቹ በእነዚህ ወቅት ወንድማችን ልቡ እንዳዘን አይቀርም። ቃል እገባላችኋለሁ። ኢድን ፏ ብትን ብሎ ያከብራል። ታጠቅ ልቡ ተሰብሯል። እዱንያ እኮ ነው። ብዙ ባለሀብቶች ገንዘብ መቆለሉ ገንዘብ ማጠራቀሙ ምንም አያደርግላችሁም። ካላችሁ አካፍሉ እባካችሁ። ይህ ሰው ከጀርባው ምን አይነት ችግር ይኖርበት ይሆን? የቤት ኪራይ የሚከፍለው ወይስ ደግሞ አዎ ልብሱን ያመጣው የዱቤ ሽጦ ሊከፍል ይሆን? ብዙ ችግሮች ሊኖርበት ይችላሉ። እቤት ውስጥ እመጫት ባልተቤት ትኖረው ይሆን? እናቱን እየጦረ ይሆን? ምን ችግር እንዳለበት ገና የምናየው ቢሆንም ነገር ግን አዎ ሁሉም ሊነጋጋ ሲል ጨለማው ይበረታል ይባላል። ለዚህ ወንድማችን ምናልባትም የመጨረሻዋ ድህነትን የማሸነፊያ ቀን አላህ ከትቦለት ሊሆን ይችላል። ሁሉንም ለበጎ ነው። በመሆኑም ይህንን ወንድማችንን አረ በአላህ አረ በአላህ አረ ልጆቼ ልጆቼ እያለ የሚማጸነውን ወንድማችንን ታጠቅ ሚዲያ ሌሎችን ሁሉንም አጋሮችን በማስተባበር የተሻለ ኑሮውን እንደሚቀይርለት ቃል ይገባል። ብዙዎቻችሁ ምናልባት ካልገባችሁ አሽቃባጭ ብዙ የተቸገረ እያለ ሌላም ልትሉ ትችላላችሁ። ነገር ግን ስንቱን ረድተን እንችለዋለን። ነገር ግን እንዲህ አደባባይ ልብ በሚሰብር ሁኔታ አረ በአላህ አረ በአላህ እያለ ዝም ማለትና ከንፈር መምጠጥ ከእውነትም ደዩስነት ነው። አዎ በአላህ እየተማጸነ ሌሎች ወንድሞቼ አዎ ሙስሊም ክርስቲያን ሳይሉ በማርያም በማርያም አረ በማርያም ያለውን በእድሜ የገፋ አባት አዎ አንተ በማርያም ጠርተህ አታፍርም፣ ማርያምን የጠራ ማንም አያፍርም እንዳሉት እህት ወንድሞቻችን አዎ ታጠቅም እነሱ ያሉትን ቃል ይደግመዋል። ወንድሜ አይዞህ በአላህ አረ በአላህ አረ በአላህ ብለህ መሬት ላይ አቧራ እንደተንከባለልክ አትቀርም። ህመምህ አሞኛል፣ አይዞህ አሁንም እያሰባሰብን ነው። አካውንቱን አዎ በነገው ዕለት አድራሻውን ጠቁሙን ያለበትን እያሻተትን በመሆኑ በቪዲዮ በራሱ አካውንት የሚከፈት ሲሆን በዚህም ላይ በነገው ዕለት ኮሚቴ አዋቅረን በተለይም ወንድሜ ፉአድ ሁሴን ካለበት ድረስ በመሄድ በቪዲዮ ይቀርጸዋል። ወንድሜ አረ በአላህ አረ በአላህ እንዳለ እንደተማጸነ አቧራ ላይ እንደተጎተተ እንዲህ ቀስሙ እንደተሰበረም አይቀርም። አደባባይ ላይ አይተን comment ብቻ ሰተንም አይቀርም። ወንድሜ አይዞህ አይዞህ፣ ኢድን ተደስተህ ትውላለህ ከልጆችህ ከእናት ከአባትህ። አዎ ቪዲዮን አይቼዋለሁ፣ እኔም ደስተኛ ነኝ። እንደ መጀመሪያ 5,000 ብር እሰጣለሁ ብለም ሌሎቹ ግን ተከትለው ብዙ እንደሚሰጡ ታውቃለሁ። ብዙ ለጋሾች አሉ። በመሆኑም እጅግ ተደስቻለሁ። አሁንም ባለው እንቅስቃሴ የልጁን ሙሉ መረጃ የምናቀርብ በመሆኑ አሁንም ታጠቅ ሚዲያ እየተከታተለ የሚያቀርብላችሁ ሲሆን ወንድማችን አይዞህ አይዞህ፣ በአላህ አረ በአላህ አረ ልጆቼ አረ ልጆቼ ያልከው ህመሙ እኔንም አሞኛል። አንድ ሙስሊም አዎ ጎረቤቱ አዎ አሞት ጎረቤቱ እርቦት ጎረቤቱ ጠግቦ አድሮ ነገር ግን ካልተሰማው ከኔ አይደለም ብለዋል። ስለዚህ ይሄ ወንድማችን በአላህ እየተማጸነ እንዲህ እየተንከባለለ የምንችለውን እንደምንረዳ እንደምትረዱትም እንደማታሳፍሩኝም እርግጠኛ በመሆን ነው። በመሆኑም ወንድሜ አይዞህ፣ ሊነጋጋ ሲል ጨለማው ይበረታል። ይሄ ምናልባትም የዚህ የስቃይ ኑሮ የመጨረሻ ቀን ሊሆን ይችላል። ካሁን በኋላ ህጋዊ ሁነህ አንተም ይችን ቀን የምታዝንባት ሳይሆን የምትመርቅባት ቀን ትሆናለህ። አይዞህ፣ አሁንም ቃል እገባላችኋለሁ ማንኛቸውንም ነገር በማስተባበር ከሌሎቹ ወንድሞቼ ከነ ፉአድ ሁሴን ጋር በመሆን ይህንን ስራ በሚገባ ወጣዋለሁ። እንደማታሳፍሩኝም እርግጠኛ ሁኔ ነው። አረ በአላህ አረ በአላህ አረ በአላህ እያለ በዚህ በተከበረው ወር በረመዳን ያውም ደግሞ በመጨረሻዎቹ ለይለተል ቀድር በሚጠበቅበት ቀን፣ በእነዚህ ቀንማ ሁላችንም ተባብረን፣ አዎ አይታችሁ እንደምታዝኑ ልባችሁ እንደሚሰበር አውቃለሁ። መረጃውንም share በማድረግ ሌላ ሰው ከረዳ፣ አዎ የረዳው ሰው አጅር ሳይቀነስ እናንተም እኩል አጅር ታገኛላችሁ። ስለዚህ መረጃውንም share አድርጉልኝ። አይዟችሁ እናንተም ልባችሁ የተሰበረ እህት ወንድሞቼ በደስታ ልባችሁን ለመሙላት ታጠቅ ሚዲያ ቁርጠኛ መሆኑን ልገልጽላችሁ እወዳለሁ ባላህ ፈቃድ። ነገር ግን ከአላህ ጋር እናንተን በመተማመን ነው። ሙሉ መረጃውንም እየተከታተልን እያጣራን በመሆኑ በቀጣይ የምናቀርብ መሆኑን ለመግለጽ ነው። አከብራችኋለሁ፣ እወዳችኋለሁ።